የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የወጣው መመሪያ በፖሊስና በአቃቤ ሕግ የአፈጻጸም ክፍተት እየተተገበረ እንዳልሆነ የፌዴራል ጠቅላይ አቃቤ ሕግ አስታወቀ። ከኢዜአ ጋር ቆይታ ያደረጉት የጠቅላይ አቃቤ ሕግ ፕሬስ ሴክሬታሪያት ኃላፊ አወል ሱልጣን እንደጠቆሙት፣ መመሪያው ተግባራዊ እንዳይሆን የሚወሰዱ ቀጥተኛ ቅጣቶችን ዘርዝሮ ባለማስቀመጡ ሕግ አስከባሪዎች ቸል እንዲሉ አድርጓል። ትዕግስት ንጉሴ።
ኢትዮጵያ የኮቪድ-19 ወረርሽኝ የሚያደርሰውን ጉዳትና ስርጭት ለመቀነስ የተጣሉ ክልከላዎችና ግዴታዎችን በሕግ ለመወሰን የሚያስችል መመሪያ አውጥታለች። የወጣው መመሪያ 30/2013 ከመስከረም 25 ቀን 2013 ዓ.ም ጀምሮ የሚተገበር ነው። በጠቅላይ አቃቢ ሕግ የተመዘገበው ይህ መመሪያ ክልከላውን የጣሰ ማንኛውንም ግለሰብና ተቋም አግባብነት ባለው የወንጀል አንቀጽ እንደ ጥፋቱ መጠን እንዲቀጣ የሚያደርግ ነው። የኢትዮጵያ ዜና አገልግሎት መመሪያው ስራ ላይ እንዲውል ከተደረገ ጀምሮ የነበረውን አፈጻጸም፣ አተገባበርና የባለድርሻ አካላት ኃላፊነት አስመልክቶ የፌዴራል ጠቅላይ አቃቢ ሕግ ፕሬስ ሴክሬታሪያት ኃላፊ አቶ አወል ስልጣንን አነጋግሯል። እንደ እርሳቸው ማብራሪያ ክልከላዎችና ግዴታዎችን ያልተወጣ ግለሰብም ሆነ ተቋም በወንጀል እንደሚጠየቅ ቢደነገግም በፖሊስና በአቃቢ ሕግ ቸልተኝነት መመሪያው ተግባራዊ አልሆነም።
በዚህ መመሪያ ላይ አንደኛው የተቀመጠው የወንጀል ተጠያቂነትን በተመለከተ ይህንን የተከለከሉ ቅጣቶችን፣ የተከለከሉ ተግባራትና የተቀመጡ ግዴታዎችን የተላለፈ ማንኛውም ሰው አግባብነት ባላቸው የወንጀል ሕጉ ድንጋጌዎች፣ አንቀጾች ተከሶ ይቀጣል ወይም ይጠየቃል ይላል። አፈጻጸም ላይ ስንመጣ ግን ትልቅ ክፍተት እንዳለብን ማወቅ ይቻላል፣ መገመት ይቻላልም። አሁን ከዚህ ቀደም የነበረንን trend ስንመለከት ከፍተኛ የሆነ ጥንቃቄ፣ አሁን በተጨባጭ ያለው ነገር ስንመለከት ግን እጅግ በጣም የሆነ ክፍተት እንዳለ ማስተዋል እንችላለን። እጅግ ክፍተት እንዳለ ማስተዋል እንችላለን። በየቦታው ማስክ ያላደረጉ፣ በቅርብ ርቀት ላይ ሰዎች ተታከው ተቃቅፎ የመሄድ ዝንባሌ እያስተዋልን ነው። የህግ ጥሰቶች እየተከናወኑ ነው። በዛ ልክ ፖሊስም ሰዎችን በቁጥጥር ስር አውሎ በህግ እንዲጠየቁ የማድረግ፣ አቃቤ ሕግ ክስ መስርቶ ሰዎች በወንጀል እንዲጠየቁ የማድረግ ተግባር ላይ ግን የተወሰነ ክፍተት አለብን።
መመሪያው ክልከላዎችን ተላልፎ የተገኘ ግለሰብና ተቋም ላይ የሚወሰዱ ቀጥተኛ ቅጣቶችን ዘርዝሮ ባለማስቀመጡ ሕግ አስከባሪዎች ቸል እንዲሉት ማድረጉን እንደ ምክንያትነት አስቀምጠዋል።
የወንጀል ድንጋጌዎች የሚደነገጉት በአዋጅ ነው። በደንብና በመመሪያ ቅጣቶች አይጣሉም። ስለዚህ አዋጁ ስለተሻረ ወይም የአስቸኳይ ጊዜ አዋጁ ተፈጻሚነቱ ስለቀረ ከዚህ ቀደም የነበሩ ክልከላዎችም አሁንም ተፈጻሚነት የላቸው። ምክንያቱም እነዚህ ክልከላዎች የተቀመጡት በመመሪያ ነው ብሎ ችላ ማለት ዝንባሌ ይስተዋላል በማህበረሰብ ውስጥም በወንጀል መከላከል አካል ውስጥ ማለት ነው፣ ወይም ደግሞ በፍትህ አካላት ውስጥም በሰው ቸልተኝነት ልክ የህግ ተጠያቂነት ሰፍኗል። ወይም ደግሞ በሽታውን ከአንድ ሰው ወደ አንድ ሰው ለማስተላለፍ ያስቻሉ ተብሎ የተለዩ ወይም የተከለከሉ ተግባራትን ፈጽሞ የተገኙ ሰዎች ላይ ክስ መስርቶ ሰዎች በህግ እንዲጠይቁ የማድረግ ስራዎች በሚገባ እየተሰሩ ነው ማለት አይቻልም።
ጠቅላይ አቃቢ ሕግ ሰዎችን ከመክሰስ ይልቅ መደበኛና ማህበራዊ ሚዲያ በመጠቀም ስለ መመሪያው ግንዛቤ ማስጨበጥ ላይ ቢያተኩርም ለውጥ አለመምጣቱን ነው አቶ አወል የጠቆሙት። በወንጀል ሕግ 522 ንዑስ አንቀጽ 1 መሰረት በመመሪያው የተቀመጡ ክልከላዎችና ግዴታዎችን የጣሰ ግለሰብ እስከ 2 ዓመት የሚደርስ ቅጣት ተቀምጧል።
ለዚህ relevant የሆነው provision የወንጀል ሕጋችን አንቀጽ 522 ነው። የወንጀል ሕጋችን አንቀጽ 522 ላይ በግልጽ የተቀመጠው እንደሚለው 522 ንዑስ አንቀጽ 1 ላይ ማንም ሰው ተላላፊ የሰው በሽታን ለመከላከል፣ ለመግታት ወይም ለማቆም በሕግ የተደነገጉትን የጥንቃቄ እርምጃዎች አስቦ የጣሰ እንደሆነ ከ2 ዓመት በማይበልጥ ቀላል እስራት ወይም በመቀጮ ይቀጣል ብሎ በግልጽ አስቀምጧል።
መመሪያው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር እንዲሁም የሚያስከትለውን ጉዳት ለመቀነስ ያወጣው ነው።